የእግዚአብሔር መልአክ በዙሪያዬ ሰፍሯል። የሞቴን ደብዳቤ በሕይወት ቀይሯል። በዚያ ክፉ ዘመን ለሕዝብ የሚቆመው የመላእክት አለቃ ቅዱስ ሚካኤል ነው። ስለ እኔ የታዘዘው፣ ስለ እኔ የተላከው መልአክ ቅዱስ ገብርኤል ነው። በእግዚአብሔር አምናለሁ፣ ይሄው ነው እውነቱ። አልሰግድም ለጣዖት፣ ነው የከንቱ ከንቱ። ወደ እቶነ እሳት የጣሉኝ ሲሞቱ፣ ገብርኤል ደርሶልኝ ጠፋልኝ እሳቱ። ስለ እኔ የታዘዘው፣ ስለ እኔ የተላከው መልአክ ቅዱስ ሩፋኤል ነው። በመንገዴ ሁሉ እንዲጠብቀኝ፣ ስወድቅ በእጆቹ ቀና እንዲያደርገኝ፣ እግሮቼ በድንጋይ እንዳይሰናከሉ ፈጥኖ አድኖኛል ሩፋኤል ኃያሉ። ስለ እኔ የታዘዘው፣ ስለ እኔ የተላከው መልአክ ቅዱስ ዑራኤል ነው። የጥበብን ጽዋ ያጠጣኝ ለዜማ፣ ስሙ ዑራኤል ነው የመጣው ከራማ። ጥበብና እውቀትን ልቤ ተናገረ፣ ይጽፋል ያነባል ሁሌ እየዘመረ። ስለ እኔ የታዘዘው፣ ስለ እኔ የተላከው መልአክ ቅዱስ ራጉኤል ነው። ታናሽ ሰው ነው ብለህ አትናቀኝ ጠላቴ፣ የእግዚአብሔር ልጅ ነኝ ተጠንቀቅ በፊቴ። ዘወትር ስለኔ የአባቴን ፊት የሚያይ ጠባቂ አለኝና በምድር በሰማይ። ስለ እኔ የታዘዘው፣ ስለ እኔ የተላከው መልአክ ቅዱስ ፋኑኤል ነው። ስለ እኔ የታዘዘው፣ ስለ እኔ የተላከው መልአክ ቅዱስ ሳቁኤል ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በአላችሁበት ሁሉ የእግዚአብሔር ሰላም ከእኔና ከእናንተ ጋር ይሁን። እንደምን ሰነበታችሁ? በኃጢአትና በበደል በተከበበ ከተማ፣ በኃጢአትና በበደል በረከሰች ዓለም ላይ በምሕረቱና በቸርነቱ በይቅርታው የሰበሰበን እስከዚህ ሰዓት ያደረሰን የቸርነቱን ሥራ የምሕረቱን ሥራ የይቅርታውን ሥራ በእኛ ላይ የገለጠ የሁላችን አባትና አምላክ ቅዱስ እግዚአብሔር አምላካችን ተነግሮ ስለማያልቅ ምሕረቱና ቸርነቱ ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በምሕረቱ በቸርነቱ ጠብቆን እዚህ አድርሶናል። በሰጠን ጊዜ ምንተ ንግበር እንላለን፣ ምን እናድርግ እንለዋለን። እግዚአብሔር ሁልጊዜም እንደምንለው ጊዜ የሰጠን ዘመንን የሰጠን በሰጪው በስጦታው ሰጪውን እንድናይ ከስጦታው ጋር ደግሞ ሰጪውን እንድናመሰግነው የሰጠንን ስጦታ ምን እናድርግበት፣ ምን እንስራበት እንድንል ነው። ሌላ ምንም አይነት አጀንዳ፣ ሌላ ዓላማ የለውም። እግዚአብሔር በምድር ላይ ስንኖር እግዚአብሔር ሐሳቡን እግዚአብሔር ፈቃዱን መጠየቅ ያስፈልጋል። ምንተ ንግበር፣ ምን እናድርግ ብለን ምን ላድርግ ብሎ ፈጣሪውን የማይጠይቅ ዓላማውን ይስታል፣ ከመንገዱ ፈቀቅ ይላል። ወዴት እንደሚሄድ የማያውቅ ሰው ጉዞው መጨረሻው የሞት ጉዞ ነው የሚሆነው ማለት ነው። ስለዚህ እግዚአብሔር ብርሃናችን ነው። እግዚአብሔር ሕይወታችን ነው። እግዚአብሔር ትምክህታችን ነው። እግዚአብሔር አለኝታችን ነው። የመንገዳችን ሁሉ መሪ እግዚአብሔር ነው። በምንሄድበት ሁሉ እግዚአብሔር ሆይ ምን ላድርግ፣ ምን ልስራበት በሰጠኝ ጊዜ ልንለው ይገባልና ይህንን ጊዜ ስለሰጠን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንግዲህ በተለመደው መርሃ ግብራችን መሰረት ዛሬም እግዚአብሔርን ምን እናድርግ ብለን የምንጠይቅበት የትምህርታችን ርዕስ የሚሆነን ጸቡ ከማን ጋር ነው በሚል ርዕስ እንማማራለን። ጸቡ ከማን ጋር ነው? በሀገራችን በኢትዮጵያ በጣም ብዙ ችግሮችን በየቀኑ እያየን ነው እየተፈጠሩ ነው ያሉት። የሚያስተኛ ነገር የለም። ሰላም የሚነሳ እረፍት የሚነሳ በየቀኑ አጀንዳ ሰይጣን እየሰጠን እርስ በርሳችን ሊያጠፋፋን በሚሰራበት ወቅትና ጊዜ ላይ እኛ ደግሞ ተኝተን መገኘት የለብንም። ሁልጊዜም እንደምንለው ሰይጣን ብርቱ ነው። ለዓላማው የማይተኛ ለዓላማው የማያንቀላፋ ትጉህ ነው። እኛን ለማጥፋት አይተኛም። ስለዚህ እርሱ እኛን ለማጥፋት የማይተኛ ከሆነ እኛ ደግሞ እርሱን ለማስወገድ በእግዚአብሔር ኃይል ለማሸነፍ ዘወትር የተጋን ዘወትር የበረታን መሆን መቻል አለብን። ሰይጣንን እንድናሸንፈው መልእክተኞቹንም የእርሱን መልእክተኞቹንም በእግዚአብሔር ቃል ልንዋጋቸው የምንችለው እግዚአብሔርን ምን እናድርግ፣ ሰልፉ ያንተ ነው፣ በሰልፉ መካከል ምንድን ነው ማድረግ ያለብን፣ ድሉ የኛ እንዲሆን ብሎ መጠየቅ ብልህነት ነው፣ አስተዋይነት ነው። ስለዚህ ጸብ አለ፣ ዛሬ ክርክር አለ፣ ጭቅጭቅ አለ፣ መገዳደል አለ፣ ዝርፊያ አለ፣ የወንድማማች ጦርነት አለ። ምንድን ነው ጸቡ? ከማን ጋር ነው እየሆነ ያለው ነገር? ችግሩ ምንድን ነው? ይሄ ችግር መጨረሻው ምን ይሆናል? ምንድን ነው ይዞብን የሚመጣው ነገር የሚለውን ነው ዛሬ የምንነጋገረው። መጨረሻ ላይ መፍትሄውስ የሚለውን ከእግዚአብሔር ቃል በእግዚአብሔር ምክር አይተን ተምረን ከስህተታችን ታርመን መኖር ካለብን እንደ ሕዝብ እንደ ሰው ኖረን እግዚአብሔርን መንግሥት የምንወርስበትን እድል የተሰጠንን እድል ልንጠቀምበት ይገባል ማለት ነው። ጸብ አለ ብለናል፣ ክርክር አለ። ከማን ጋር ነው ጸቡ ግን? ምንድን ነው እንደዚህ ሰላም እንዳንሆን ያደረገን? ምንድን ነው የሚያበላላን ነገር? ምን ጠፍቶ ነው? ከመበላላት ምንድን ነው የሚገኘው?
ከጦርነት ምንድን ነው የሚገኘው? አትራፊው ማን ነው? ተጠቃሚው ማን ነው? ተጎጂውስ ማን ነው? እና ምክንያቱን ማየት ያስፈልጋል። በእውነት በዚህ ሰዓት እንደ አገልጋይ የምንተኛበት ጊዜ እንዳልሆነ በግል ይሰማኛል። ለዚህ ነው ወጥተን የምንናገረው። ለዚህ ነው እንደ ማንኛውም ሰው ቁጭ ማለት ይቻላል። ባለንበት ቦታ እያገለገሉ የተሰጠን የሥራ ድርሻ አለ፣ እርሱን እየሰሩ ቁጭ ማለት ይቻላል። ግን እንደ አንድ አገልጋይ ሕሊናዬን ስጠይቀው ግን በዚህ መካከል በሞት ብወሰድ ከእግዚአብሔር ከኔ የሚጠብቀው ነገር የለም ወይ ብዬ ስጠይቅ ብዙ ነገሮች እንዳሉ ነው የሚጠቁመኝ ሕሊናዬ። እግዚአብሔርን ምን ላድርግ ብዬ ስጠይቀው ባገኘሁት አጋጣሚ ሁሉ እንድተነፍስ ነው። እግዚአብሔርን ቃል እንዳስተምር እንድመክር እግዚአብሔር የሚለኝ ይሄንን ነው። እግዚአብሔር በምንድን ነው የሚለው ተገልጦ አይናገርም። ሕሊናችን የእግዚአብሔር ቃል የሚጻፍበት በየዕለቱ በየዕለቱ እግዚአብሔር ቃሉን የሚጽፍበት የፊደል ገበታ ነው አይምሯችን፣ ሕሊናችን። ሕሊናችን ሰሌዳ ነው። የእግዚአብሔር ቃል የሚጻፍበት፣ ትእዛዛቱ የሚጻፉበት፣ ይህንን አድርግ የሚልበት ነው ሕሊናችን። እናም ሕሊናችንን ስናዳምጠው እግዚአብሔር እንድንልለት የሚፈልገው ነገር አለ። ለተጨነቁ ሰዎች እንድንደርስላቸው በቃሉ በኩል እግዚአብሔር ይፈልጋል። ያዘነውን እንድናጽናና ይፈልጋል እግዚአብሔር። የባዘነውን እንድንሰበስብ እግዚአብሔር ይፈልጋል። በመከራ ውስጥ ላለው ሕዝብ እንድንደርስለት እግዚአብሔር ይፈልጋል። ስለዚህ የምንተኛበት ጊዜ አይደለም ማለት ነው። የምናንቀላፋበት ጊዜ አይደለም ማለት ነው። አንድ ተራ ሰው ተነስቶ ሀገር የሚገለብጥበት ዘመን ላይ ነው ያለነው። አንድ ግለሰብ መንግስት አለ የለም በምንልበት፣ አንድ ግለሰብ መንግስትን በሚያንቀጠቅጥበት ሀገር ላይ ተቀምጠን የምናንኮራፋበት ምንም አይነት መንገድ የለም። እንዴት ነው እንደ ሀገር ማን ነው መሪው? የሀገር አስተዳዳሪው ማን ነው? ለህዝቦች ከለላ ሊሰጥ የሚችለው ማን ነው? ለተቸገሩ ሰዎች፣ ለተጨነቁ ሰዎች፣ ድረሱልን ለሚሉ ሰዎች የሚደርስላቸው ማን ነው? ማን ነው ሊደርስላቸው የሚችለው መንግስት ከሌለ? ማን ነው ለእነዚህ ሰዎች የሚደርሰው? ለሚቃጠሉ አብያተ ክርስቲያናት የሚደርሰው ማን ነው? ለሚዘረፉ ባንኮች፣ ለሚዘረፉ ሱቆች፣ ለሚቃጠሉ ቤቶች፣ ለሚሞቱ ሰዎች የሚደርሰው ማን ነው? ይሄ አያስጨንቅም ወይ? ይሄ አያሳስብም ወይ? ይሄ ያስተኛል ወይ? ይሄ ሰላም ይሰጣል ወይ? በተለይ እንደ ሃይማኖት ለዚህ ህዝብ ልንደርስለት አይገባም ወይ? ይሄንን ህዝብ ያበላሸው ምንድን ነው? እግዚአብሔርን የማይፈራ በከተማዋ መካከል በዱላ ሰው ቀጥቅጦ የሚገል ትውልድ እንዴት መጣ? ምንድን ነው የዚህ ሁሉ ችግር መነሻው ምንድን ነው? ይህንን መጠየቅ የለብንም ወይ? ይህንን ማወቅ የለብንም ወይ? ጠላት አይደለም መጥቶ ያለው፣ በሀገራችን እያጠፋን ያለው፣ ወንድም ወንድሙን እየገደለ ነው ያለው። ጸቡ ከማን ጋር ነው? የጸቡ ምክንያት ምንድን ነው? ምክንያት የለውም እኮ። ምንድን ነው? ርኅራሄ የሚባል ከሰው ልጆች እንዴት ጠፋ? እንዴት ሰው ተቀጥቅጦ በዱላ እስኪሞት ድረስ እየተንፈራፈረ፣ እያለቀሰ፣ እየጮኸ ልቡ የማይራራ ድንጋይ ትውልድ እንዴት ተፈጠረ? የኔ ጥያቄ ይሄ ነው። በመሳሪያ መግደል እኮ የተሻለ ነገር እኮ ነው። ሰው ሲበሳጭ ሲናደድ መሳሪያ አንስቶ ተኩሶ ይገላል። በአንድ የገላገለው። ጸቡም ወይንም ደግሞ ጭካኔውም ቶሎ ይበርዳል። ሰው ለረዥም ሰዓት እያለቀሰ እያየ፣ አይኑ እያየ እንዴት ሰውን ይገላል? እንዴት እንዲህ የጨከነ ልብ እንዴት ሊኖረን ቻለ? ይሄ ጥያቄ ነው። ሰው በዚህ ደረጃ እንዴት ይጨክናል በወንድሙ ላይ? የአባት ገዳይ አይደለ፣ የእናት ገዳይ አይደለ። ምንድን ተፈልጎ ነው አንድ ወንድም፣ ወጣት ወንድም ወጣቱን ወንድሙን ሊገለው የሚችለው?
የሚሞተው ሰው ተራ ሰው ነው እኮ። መንግስት ሆኖ በደል አደረሰብኝ የማይባል፣ ዳኛ ሆኖ ፍርድ አጓደለብኝ የማይባል፣ ዳኛ ሆኖ ፍርድ ገረሰሰብኝ የማይባል ተራ ስራ የሌለው ወጣት ሕፃን ልጅ እንዴት ይገደላል? ምን ያደርግ ነው በዚህ አይነት ሁኔታ የሚሞተው? ስለዚህ ይህንን እያየን እንተኛለን ወይ ነው። ራሔል ገና ወደዚች ዓለም በሕይወት መጥተው ኑሮን ሀብለው ላልጀመሩ በውርጃ ለሞቱ ልጆቿ እንዳለቀሰች መጽሐፍ ቅዱስ ላይ ተጽፏል። በግብፃውያን መከራ ይደርስባቸው ከነበሩት አንዷ ራሔል ከጭቃ ጋራ ጭቃ በምታቦካበት ጊዜ አስወርዷት ልጆቿ ወርደው ጭቃ ላይ ሲወድቁ ከጭቃ ወጥታ እንድታለቅስ እንኳ እድል አልሰጣት ብለው ልጆቿን ከጭቃ ጋር ቀላቅለው እንድትረግጠው መመሪያ ትእዛዝ ሲሰጧት ራሔል ስለ ልጆቿ ምርር ብላ አልቅሳለች። እግዚአብሔር የራሔልን እንባ ሰማ ተብሎ ተጽፏል። ቃል በራማ ተሰማ። የራሔል እንባ በምድር ላይ በልጆቿ ሞት ላይ ሆና በአነባችው እንባ እግዚአብሔር እንደሰማት ተጽፏል። የአንዲት የራሔልን እንባ እግዚአብሔር እንደሰማ ተጽፏል። የእነዚህ ለሚሞቱ ሰዎች ማን የሚጮህላቸው? እነዚህ የዕድሜ ዘመናቸውን ገና ያልገፉ፣ ገና ተምረው ያልተመረቁ ወጣቶቹ በአስራዎች ውስጥ ያሉት ሲሞቱ ለእነዚህ ሰዎች የሚጮኸው ማን ነው? እንዴት ሞትን ተለማመድ ነው? በየቀኑ የሚሞተው ሕዝብ ብዙ ነው። የሚፈናቀለው በሚሊየን ነው። እንዴት ሞትን ተለማመድ ነው ነው የኔ ጥያቄ። አንድ ሰው ሲሞት አገር ያለቅሳል። በሀገራችን ሰው ስራ ፈቶ እህል ሳይበላ ሳይቀብር ያንን የሞተውን ሰው እህል አይበላም። በሀገራችን ስራ አይሰራም። የሞተውን ሰው አፈር ሳያለብስ የሀገራችን ሕዝብ ያልተማረ የምንለው የአርሶ አደሩ ገበሬው የሞተ ሰው አክብሮ መንገደኛ እንኳ ቢሆን አስከሬን ረግጦ አይሄድም። በሀገራችን አስከሬን እየረገጥን ነው ያለነው። እንዴት ሞትን እንደዚህ ልንደፋፈረው ቻልን? ያለንበት የሞራል ውድቀት፣ እንደ ሰው የዘቀጥንበት ዘመን ላይ ነው ያለነው እና በዚህ ዘመን እንተኛ እና በዚህ ዘመን ዝም ነው ማለት ያለብን? ምንድን ነው መፍትሄው? የችግሩ መነሻ ምንድን ነው ነው? አሁን ላለንበት ውድቀት ትውልዱ ስነ ምግባር አልባ እንዲሆን ያደረገው ማን ነው? ምንድን ነው ስንል የመጀመሪያው ፍቅረ እግዚአብሔርን ማጣት ነው። እግዚአብሔርን አለመፍራት ነው የመጀመሪያው። የጥበብ መጀመሪያ እግዚአብሔርን መፍራት ነው ተብሎ ተጽፏል። የሰው ልጅ ዓይኑን ከእግዚአብሔር ሲነቅል፣ ሰውን አለማክበር፣ እግዚአብሔርን አለመፍራት ሲጀምር አሁን የተፈጠረው ችግር የተፈጠረው ከዚህ ነው። በተለይ ወደ ኋላ መለስ ብለን ታሪካችንን ስንመለከት በዚህ በ40ዎቹ በ50ዎቹ ዓመታት ውስጥ እግዚአብሔርን የማይፈራ ትውልድ ሆን ተብሎ እንዲሰራ ተደርጓል። ዋና መነሻው እዚህ ላይ ነው። በነገስታቱ ጥላቻ አብያተ ክርስቲያናትን የሚያቃጥል ትውልድ ተነሳ። በነገስታቱ ጥላቻ ሃይማኖትን የሚጠላ ትውልድ በማኒፌስቶ ኦርቶዶክስን አከርካሪዋን እንምታት ብሎ የተነሳ ትውልድ። ቤተ ክርስቲያንን መንካት እግዚአብሔርን መንካት ነው። ቤተ ክርስቲያንን ማጥቃት እግዚአብሔርን አለመፍራት ነው። ሃይማኖትን መካድ ነው፣ ክህደት ነው። እና የነገሩ መነሻ በደንብ እንድታስተውሉት የምፈልገው እግዚአብሔርን አለመፍራት ነው። ፍቅረ እግዚአብሔር አለመኖር ነው። የመጀመሪያይቱ ትእዛዝ ፍቅረ እግዚአብሔር ናት። ከፈሪሳውያን አንዱ ቀርቦ ከትእዛዛቱ ሁሉ ፊተኛይቱና የመጀመሪያይቱ ማናት ብሎ ጠየቀ ይላል መጽሐፍ ቅዱስ በማቴዎስ ወንጌል በማርቆስ ምዕራፍ 12 ቁጥር 28 ላይ። ኢየሱስም መልሶ እንዲህ አለው፣ በፍጹም ከትእዛዛት ሁሉ ጌታ እስራኤል ሆይ ስማ፣ ጌታ አምላክህ አንድ ነው፣ አንድ ጌታ ነው። አንተም በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል ጌታ አምላክህን ውደድ የምትል ናት ፊተኛይቱ ትእዛዝ ይህች ናት ነው የሚለው። ስለዚህ የመጀመሪያው ችግሩ ምንድን ነው ብለን ስንጠይቅ መጀመሪያይቱን ትእዛዝ የሚጥስ ትውልድ መነሳቱ ነው። ፍቅረ እግዚአብሔር፣ እግዚአብሔርን የማይወድ ትውልድ፣ የሃይማኖት መልክ ያለው ነገር ግን እግዚአብሔርን የማይፈራ፣ ሃይማኖት አለኝ የሚል ግን ሃይማኖቱን በተግባር የማይገልጥ ትውልድ መነሳቱ ነው። የመጀመሪያው ችግር ይሄ ነው። ዋናውን ነገር ጥሎ ትውልዱ አሁን ላለበት ሁኔታ የተዳረገው እግዚአብሔርን ስለማይፈራ ነው። እግዚአብሔርን በመፍራት ውስጥ መባረክ አለ። እግዚአብሔርን በመፍራት ውስጥ እረፍት አለ። እግዚአብሔርን በመፍራት ውስጥ ፍቅር አለ። እግዚአብሔርን በመፍራት ውስጥ በልቶ ማደር መጥገብ አለ፣ እረፍት አለ፣ ሰላም አለ። ስለዚህ ዋናው ምክንያቱ እግዚአብሔርን የማይፈራ ጠማማ ትውልድ መነሳቱ ነው። ከነገስታቱ ጥላቻ፣ ከፖለቲካ ጋር አያይዞ እግዚአብሔርን መጥላት፣ እግዚአብሔርን ወደኋላ ትቶ በራሱ የሚሄድ ትውልድ መነሳቱ ነው። ስለዚህ መነሻውን ስንመለከት፣ በተለይ የደርጉን ስርዓት ስንመለከት ንጉሱን አንጠልጥሎ ገደለ፣ ሰቀለ። የቤተ ክርስቲያኗን ፓትርያርክ ብፁዕ ቅዱስ አቡነ ቴዎፍሎስን በእስር አሰቃይቶ በገመድ አንጠልጥሎ ገደለ፣ አንቆ ገደለ። በወንበዴዎች ዋሻ ቀበራቸው። በብዙ በ60 የሚቆጠሩትን ባለስልጣናቱን ረሸነ። ምድሪቷን አኬልዳማ የደም መሬት አደረጋት። በዚህ የተነሳ ሶሻሊስትነትን በደንብ አድርገው ሰበኩ። በየትኛውም መስሪያ ቤት አማኝ እንዳይኖር፣ ክርስቲያኖች እንዳይኖሩ ተደረገ። አብያተ ክርስቲያናትን በ system እንዲዳከሙ ተደረገ። መነሻው ያ ነው፣ ብናምንም ባናምንም። ከደርጉም በኋላ ያለው የቀጠለው እንደዚህ ነው። እምነት የሌላቸው ሰዎች ተነስተው አብያተ ክርስቲያናትን አቃጠሉ። የቤተ ክርስቲያኗን ፓትርያርክ አሰደዱ። በፓትርያርክ ላይ ፓትርያርክ እንዲሾም ተደረገ። የሃይማኖት አባቶች መካከል ክፍፍል እንዲፈጠር ተደረገ። ለዘብተኞች፣ የሊበራሊዝም አስተሳሰብ ያላቸው ሰዎች፣ የሶሻሊስት አቀንቃኞች ምድሪቷን በራሳቸው ስብከት እንዲያጥለቀልቁ ተደረገ። ቤተ ክርስቲያኗ በ system ተዳከመች። ማንም ዘው እያለ መመሪያ የሚሰጥባት ሆነች። ሆን ተብሎ በየትምህርት ቤቱ በትውልዱ ላይ ጥላቻ፣ የውሸት ትርክት፣ ታሪክን እያጣመሙ ትውልድን ከትውልድ እንዲጋጭ በማድረግ ያላሳለሰ ጥረት ተደርጓል። በ27 ዓመት ውስጥ ወንድም ከወንድሙ ጋር ሰላም እንዳይኖረው ተደርጓል። እሳትና ጭድ እየተባለ ዛሬ የምናያቸው ወንድሞቻችን እህቶቻችን እንዲጋደሉ ተሰርቷል። ያለ እግዚአብሔር መኖር አይቻልም የሚለውን ስብከት ኢህአዴግ ከሌለ ሀገር ትጠፋለች የሚሉ ባለስልጣናት በምድር ላይ በዙ። ዛሬ ላለንበት ዋና ዋና የችግሩ ጠንሳሾች እግዚአብሔር የለሾቹ ናቸው። እግዚአብሔርን የማያፈሩ፣ ሲሞቱ ብቻ አስከሬናቸው ቤተ ክርስቲያን መጥቶ የሚቀበሩ፣ ሀልዎተ እግዚአብሔር ግን የሚክዱ። ይኸውላችሁ ትውልዱ እየተራበ ያለው መጋቢውን ባለማወቁ ነው። ችግሩ ይሄ ነው። የመራባችን የመጠማታችን ዋና ምክንያት ምንድን ነው ብለን ስንጠይቅ እግዚአብሔር ለዚች ዓለም ሰራኢ መጋቢዋ መሆኑን መርሳታችን ነው። እንዴት ሆኖ መጋቢውን እየረሱ ምግቡን እንዴት መመገብ ይቻላል?
እግዚአብሔር ሀልዎተ እግዚአብሔርን ከምንማርባቸው አንዱ እግዚአብሔርን በመግቦቱ ነው። ስነ ፍጥረትን በመመገቡ ነው። ስለዚህ መጋቢው እንዲረሳ ተደረገ፣ ትውልዱ ተራበ። ፈራጁ እግዚአብሔር እንዲረሳ ተደረገ፣ በምድር ላይ ፍርድ ተጓደለ። አፍቃሪው እግዚአብሔር እንዲረሳ ተደረገ፣ ፍቅር በምድር ላይ ጠፋ። ስለ ሁሉ የሞተው ክርስቶስ ተረሳ፣ ሁሉ ሁሉን የሚገለው ሆነ። ሰይጣንን አጥፊያችንን ያጠፋልንን ክርስቶስን እንዲካድ ተደረገ። በምድር ላይ አጥፊያችን እንዲሰፍን ተደረገ። ስለዚህ ዋና ምክንያቱ ፍቅረ እግዚአብሔር ማጣት ነው። መጀመሪያይቱን ትእዛዝ መጣስ ነው። ይሄ በደንብ ልታስተውሉት ይገባል። በየመስሪያ ቤቱ አማኝ የለም። አንገቱ ላይ ክር ሊኖረው ይችላል፣ ግን ስለ ሃይማኖት የሚገደው የለም። ግን ስለ ሰው መሞት የሚያለቅስ የለም። ግን ስለሚወድቀው ስለሚፈናቀለው የሚገደው የለም። በዚህ የተነሳ ሁለተኛው ፍቅረ ቢጽን ማጣት ነው። ወንድምን መጥላት ነው። ራስ ወዳድ ትውልድ ተፈጠረ። ወገኖቼ እግዚአብሔርን የማይወድ ትውልድ ፍቅረ ቢጽን ሊከተል አይችልም። ወንድሙን ሊወድ አይችልም። እግዚአብሔርን የማይወድ ትውልድ ከተገኘ ማንንም አይወድም ትውልዱ፣ እናትም ትሁን አባትም ይሁን። አሁን ትውልዱ እየተከተለ ያለበት ዋና ምክንያት እየጠፋ ያለበት እግዚአብሔርን የሚረግም ትውልድ በመፈጠሩ ነው። መጽሐፍ ደግሞ እንደሚል ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ተብሎ ነው የተጻፈ። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 22 ላይ ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን። አሁን ትውልዱ የተረገመ ሆነ። ምክንያቱም እግዚአብሔርን አይወድማ። እግዚአብሔርን የማይወድ ትውልድ የተረገመ ነው። ስለዚህ የእርስ በርሳችን መጠፋፋት ዋና ምክንያት ምንድን ነው ስንል እርሱን አለመውደድ ነው። እግዚአብሔርን የማይወድ ትውልድ ማንንም ሊያከብር አይችልም። በየትኛውም መንገድ ጎራ ለይቶ የሚሳደብ፣ የሚደባደብ፣ የሚጋደል ትውልድ ለመፈጠሩ የተረገመ ትውልድ ነው። ይህ የተረገመ ትውልድ ራሱን ብቻ የሚወድ መሆኑ ነው። ሁለተኛው ዋና ምክንያት ራስ ወዳድ መሆኑ ነው። በትዕቢት የተነፋ ከእግዚአብሔር የራቀ ትውልድ ራስ ወዳድ፣ ራሱን ብቻ የሚወድ፣ ሁሉ ነገር የኔ ይሁን ነው ስብከቱ። በዛሬ ዘመን እየተጠፋፋንበት ያለበት ዋና ምክንያት ሁሉ የኔ ይሁን የሚል ራስ ወዳድነት ነው። በደንብ እንድታስተውሉ ትፈልጋለሁ። እውነት ነው። መጽሐፍ ከአመፃ ብዛት የተነሳ ፍቅር ትጠፋለች፣ ትቀዘቅዛለች ተብሎ በማቴዎስ 24 ቁጥር 22 ላይ ተጽፏል። አመፃ ሲበዛ ፍቅር ትቀዘቅዛለች። ዛሬ ላለው አመፃ ፍቅር ማጣት ልቡ ከእግዚአብሔር የራቀ ትውልድ፣ በራሱ የሚታመን ስጋ ለባሹን ክንዱ የሚያደርግ የተረገመ ይሁን ተብሎ እንደተጻፈ በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው የተረገመ ይሁን ትንቢተ ኤርምያስ ምዕራፍ 17 ቁጥር 5 ላይ። እንዲህ የተረገመ ትውልድ እንዲፈጠር፣ ራስ ወዳድ ትውልድ እንዲፈጠር ምክንያቱ ፍቅረ እግዚአብሔርን ማጣትና ፍቅረ ቢጽን ማጣት ነው። ራስ ወዳድ መሆን ነው። ሐዋርያው ቅዱስ ጳውሎስ ይህንን ትውልድ ባየበት መልእክቱ ላይ እንዲህ ይላል። እኔና እናንተ ያለንበትን ትውልድ በደንብ አድርጎ አይቶ በመንፈስ ቅዱስ ተቃኝቶ እንዲህ ብሎ ጽፎልናል። ነገር ግን ይላል በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄንን እወቅ፣ ሰዎች ራሳቸውን የሚወዱ ይሆናሉና ነው የሚለው። የመጀመሪያው ሐዋርያው በመጨረሻው ዘመን ሰዎች ራሳቸውን የሚወዱ ይሆናሉ የሚል ነው። ራስ ወዳድነት በምድሪቱ ሰፍኗል። ይሄ በመጨረሻው ዘመን ይነሳሉ ብሎ ሐዋርያው እንደተናገረው ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይሆናሉ። ሁሉ የኔ ነው ነው። ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ ጨካኞች፣ መልካም የሆነውን የማይወዱ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ ነው የሚለው። ይህንን ቃል ዝም ብለን ጠቅሰን የምናልፈው አይደለም። በደንብ እንድታስተውሉ ትፈልጋለሁ። እደግመዋለሁ። እኔና እናንተ ያለንበት ትውልድ ሰዎች ራሳቸውን የሚወዱ፣ አሁን ሁሉም ራሱን ነው የሚወደው። ገንዘብን የሚወዱ ሌቦች፣ ዘራፊዎች በምድር ላይ ለገንዘብ የማይሰስት ወደኋላ የማይሉ ሰውን ለመግደል፣ ሰውን ለመስቀል፣ ሰውን ለመውገር ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች። ዛሬ የማይሳደበው ማን ነው? ማን ነው? ማን ነው የማይሳደበው? ስድብ ኃጢአት እኮ አይመስልም። ስድብ እንደ ኃጢአት እኮ መቆጠሩ እኮ ተትቷል፣ ቆሟል እኮ። እግዚአብሔርን የማይፈራ ትውልድ አይምሮው ሲወሰድ እንደዚህ ነው። ስድብ ምንም እኮ ነው በአሁኑ ሰዓት። ምክንያቱም አድጎአላ። ከስድብ ወደ ዱላ፣ ከስድብ ወደ መግደል ስላደግን ስድብን ንቀነዋል፣ ተራ ነገር አድርገነዋል። ባህሪያችን እስኪመስለን ድረስ ተዋህዶናል ስድብ። ለወላጆቻቸው የማይታዘዙ ይላል። ወላጁን የሚያከብር ማን ነው? አሁን የትኛው የሃይማኖት አባት ነው መክሮ መመለስ የሚችለው ይህንን ትውልድ? የትኛው ትውልድ ነው የሃይማኖት አባቱን የሚሰማው በአሁኑ ዘመን? ማን ነው? የትኛው ሽማግሌ ነው? የትኛው ትውልድ፣ የትኛው ወጣት የሚሰማው በዚህ ዘመን? የለም። መንግስት እንኳ ማስተዳደር የማይችለው፣ መንግስት እንኳ መምራት የማይችለው፣ መንግስት እንኳ ተው ማለት የማይችለው ትውልድ ነው የተነሳው እኮ። የማይታዘዙ ይላል ሐዋርያው ቅዱስ ጳውሎስ። የማይታዘዙ የትኛው ነው የሚታዘዘው? መንግስት የማያዘው ትውልድ እኮ ነው የተነሳው። መሳሪያ የያዘ መንግስት እንኳ የማያዘው ትውልድ ተነስቷል። እና እንዴት ነው መኖር የምንችለው? መንግስት ማስተዳደር ካልቻለ፣ የሃይማኖት ሰዎች ሰውስ ብለው ማዘዝ የማይችሉት ትውልድ ከተነሳ እንዴት ነው መኖር የሚቻለው ነው? ማንን ነው ትውልዱ የሚሰማው? እግዚአብሔርን ካልፈራ፣ ሰውን ካላከበረ፣ ለወላጆቹ ሰው ካልታዘዘ ማንን ነው አክብሮ ሊመለስ የሚችለው ነው? ማንን ነው የሚሰማው ትውልዱ? እኩዮችን የሚሰማ ትውልድ። አንድ እኩይ ሰይጣን፣ የሰይጣን መልእክተኛ የሆነ አክቲቪስት ሰምቶ አገር የሚገለብጥ ትውልድ፣ ስለ አንድነት ስለ ሀገር የማይገደው ሜንጫ ይዞ ሀገር ለማጥፋት የሚሄድ አንድ አክቲቪስት ተከትሎ ሰውን የሚገል ትውልድ፣ እንዲህ ያለ የማይታዘዝ ትውልድ ይነሳል ብሎ ሐዋርያው ቅዱስ ጳውሎስ ተናግሯል። ከዳተኞች ነው የሚለው መጽሐፍ። ምንም አይነት ርኅራኄ የሌላቸው፣ የማያመሰግኑ፣ ምስጋና የሌላቸው፣ ቢደረግላቸው ቢደረግላቸው ይበቃኛል የማይሉ ምስጋና የሌለው ትውልድ ይነሳል። ቅድስና የሌላቸው፣ ሰው ሰው እየገደለ እንዴት ቅድስና ይኖረዋል? ሰው ሰውን እያደማ እንዴት ቅድስና ይኖረዋል? የረከሰ ትውልድ፣ ርኩስ ትውልድ፣ ምድሪቷን በደም ያጨቀየ ትውልድ። ፍቅር የሌላቸው እነዚህ ሰዎች ማንን ነው የሚወዱት? ሰይጣንን ብቻ ነው የሚወዱት። በለው፣ ግደለው፣ ቁረጠው፣ ፍለጠው የሚለውን የሚወድ ሰው ሰይጣንን የሚወድ ሰው ነው። ሰው ፍቅረ እግዚአብሔር ሳይኖረው እግዚአብሔርን ከመውደድ ሲመለስ ቀጥታ ልቡም አይምሮውም ሕሊናውም የሚያርፈው ሰይጣን አስተሳሰብ፣ አመለካከት ላይ ያላቸው ሰዎች ላይ ነው። ፍቅር እርቅን የማይሰሙ፣ በአንድ ሳምንት ታርቀው በአንድ ሳምንት እርቅን የሚጠሉ፣ ለይስሙላ ታረቅን እርቅን የማይሰሙ ነው የሚለው። እርቅ አይፈልጉም። አስታራቂ አለ ወይ ዛሬ? አለ? እንዴት አስታራቂ?
ቢኖርስ እርቅን የሚሰማ አለ ወይ? እርቅን የማይሰሙ ይላል ሐዋርያው ቅዱስ ጳውሎስ። ሐሜተኞች፣ ሐሜት ነው። ሰበር ዜናው ሐሜት ነው። ሰበር ዜናው መገዳደል ነው። ሰበር ዜናው ስድብ ነው። ራሳቸውን የማይገዙ ይላል። ሕሊና የላቸውም እያለ ነው ሐዋርያው። ራስን መግዛት ሰው ራሱን ሲክድ ነው። ፍቅረ እግዚአብሔር ሲኖረው ነው። ለወንድሙ ክብር ሲኖረው ነው። አንድ ሰው ራሱን መግዛት የሚችለው። ራሱን መቆጣጠር የማይችል ትውልድ ለምን? አይምሮው ተወስዷል፣ ተወስዷል። ሕሊናው ተወስዷል። ከሰብነት ከሰብአዊነት ባህሪ ውጭ ሆኗል። እንስሳዊ ባህሪ ተጠናውቶታል። እንስሳ እኮ እንስሳን አይገለውም። በሬ በሬን አይገለውም። ላም ላምን አይገለውም። አንበሳ አንበሳን አይገለውም። ውሻ ውሻን አይገልም። ድመት ድመት አትገልም። ነብር ነብርን አይገለውም። አህያ አህያን አይገልም። የሰው ልጅ ግን ከዚህ ሁሉ አንሶ ሰው ሰውን የሚገል። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። ሰውስ ክቡር ነበር አላወቀም፣ ባለማወቁ እንደ እንስሳት ሆነ፣ እንስሳን መሰላቸው ብሎ ዳዊት ትናንትና ከዘመናት በፊት የተናገረው ትንቢት የተፈጸመበት ጠማማ ትውልድ ይሄ የእኔና የእናንተ ትውልድ ነው። ጨካኞች ነው የሚለው ሐዋርያው። አሁንም ቀጥሎ ራሳቸውን የማይገዙ ጨካኞች፣ ሰው እየገደሉ የማይራሩ፣ ደም እያዩ የማይራሩ፣ ደም የማይጠግቡ፣ የሰው ደም ጠጥተው የማይረኩ ከዳተኛ ትውልድ። ጭካኔ። ሰው ደም አይቶ የሰውን ደም ካራራ ምን አይቶ ነው የሚራራው? ሰው ለተራበ ሰው እንዴት ሊራራ ይችላል? ለሚሞት ሰው ያራራ ሰው፣ ለሚያለቅስ ሕፃን ልጅ የማይራራ፣ መልካም የሆነውን የማይወዱ ይላል። በጎነትን፣ አንድነትን፣ ህብረትን የማይወዱ፣ የሀገር አንድነትን የማይወዱ፣ የሀገር ሰላምን የማይወዱ፣ ህብረትን የማይወዱ፣ በሰላም ሰው አርፎ መኖርን የማይወዱ፣ የሰው እድገቱን የማይወዱ፣ የሰው ሰላሙን የማይወዱ፣ በጎ የሆነውን የማይወዱ ይላል ሐዋርያው። መልካም የሆነውን የማይወዱ ከዳተኞች ይላል። የላቸውም እምነት። ይኸውላችሁ እምነት የላቸውም ስላችሁ ኦርቶዶክስ አይደሉም እያልኳቸው አይደለም። ፕሮቴስታንትም አይደሉም፣ ሙስሊምም አይደሉም። እምነት የላቸውም፣ ከዳተኞች ናቸው። ለዚህ ዓለም ሰራኢ፣ መጋቢ፣ አስተዳዳሪ፣ ለሰው ልጅ ፈጣሪ አለው ብለው የማያምኑ ናቸው። ሰውን የሚገሉ ምንም አይነት የሃይማኖት መልክ አላቸው እንጂ የአምልኮ ልብ የሌላቸው ናቸው። ኃይለ እግዚአብሔርን የካዱ ናቸው። ማለት በሰው ላይ አድሮ እግዚአብሔር ሥራ እንደሚሰራ የሰው ልጅ ሰራኢ፣ መጋቢ፣ ጠባቂ፣ ኖላዊ እግዚአብሔር እንደሆነ የማያምኑ ከዳተኞች፣ ችኩሎች፣ አንዲት ነገር አይተው ለቅጽበት ትዕግስት የሌላቸው፣ የማያመዛዝኑ፣ ራሳቸውን ብቻ ከመውደዳቸው የተነሳ በዛሬው ሌሊት ያየነው ይህንን ነው። ልክ ቃየልን አቤልን የገደለ ቃየል ሰላም የለውም። ሰላም ስለሌላቸው ኮሽ ባለ ቁጥር ሀገር ይገልበጥ፣ ሀገር ልትጠፋ ነው ብለው ፌስቡክ ላይ ወጥተው የሚጽፉ ከዳተኞች፣ ነውረኞች፣ ችኩሎች፣ በትዕቢት የተነፉ፣ እኛ ነን መንግስት የሚሉ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ የራሳቸውን ክብርን የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ ነው። ከነዚህ መራቅ ያስፈልጋል ወገኖቼ። የችግሩን መዓት መዘርዘር ትርጉም የለው። የእኛ እዚህ ጋር መቆም ከነዚህ መራቅ መቻል አለብን። እንዴት ነው መራቅ ያለብን? እግዚአብሔርን ወደ እግዚአብሔር ፍቅር በመመለስ መፍትሄውን እንጠቁም።
ይሄ ከሆነ እንዲህ ያለ ትውልድ ከተነሳ መገዳደል፣ መጨራረስ፣ እርስ በርሱ መለያየቱ መጨረሻው ምንድን ነው? መገዳደል ነው። መጨረሻው ፍቅረ እግዚአብሔር ከሌለ፣ ራስን የሚወድ ትውልድ ብቻ ከተፈጠረ፣ ወንድም ወንድሙን የማይወድ ከሆነ፣ ለወንድሙ ርኅራኄ የሌለው ትውልድ የሚነሳ ከሆነ መጨረሻው ምንድን ነው የሚሆነው ነው? መጨረሻው የሚሆነው መጠፋፋት ብቻ ነው። ትውልዱ ወደ እግዚአብሔር የማይመለስ ከሆነ፣ ሽማግሌ የማያከብር ከሆነ፣ ለሃይማኖቱ በየትኛውም እምነቱ ሙስሊምም ቢሆን በእስልምናው ለእምነቱ የማይታዘዝ፣ ፕሮቴስታንቱም ለእምነቱ የማይታዘዝ፣ ኦርቶዶክሳዊውም ለእምነቱ የማይታዘዝ ከሆነ መጽሐፍ እንደሚለው ነገር ግን እርስ በርሳችሁ ብትነካከሱ ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ነው የሚለው ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 15 ላይ። መጨረሻውና መዳረሻው አሁን ላለንበት ወደ ልባችን የማንመለስ ወደ አእምሮአችን የማንመለስ ከሆነ፣ ወንድም ወንድሙን በማቀፍ የማይኖር ከሆነ፣ እግዚአብሔርን የማንፈራ ከሆነ መጨረሻው ምንድን ነው? መጠፋፋት ነው። የሚተርፍ አይኖርም። ማንም ማንን ገድሎ አይቀርም። የገደለም ሰላም አይኖረውም። እንዲያውም ከሟች ገዳይ ነው መከራው በሕይወቱ የሚበዛው። ቃየል አቤልን ገድሎ ሰላም አላገኘም። አቤል ወደ እግዚአብሔር ነው ያንቀላፋው። ቃየል ግን በዘመኔ ሁሉ ያገኘኝ ሁሉ ይገለኛል አለ። በሕይወቴ ሁሉ ተቅበዝባዥ እሆናለሁ ነው ያለ። የሚያገኘኝ ሁሉ ይገለኛል። ይኸውላችሁ የሚደነግጡ ሰዎች በፌስቡክ ላይ ወጥቶ ድረሱልኝ የሚሉ ሰዎች በሕይወታቸው ሰላም የሌላቸው ያገኛቸው ሁሉ የሚገላቸው የሚመስላቸው ሰዎች ገዳዮች ስለሆኑ ነው። ገዳዮች ናቸው። ሰላም የላቸውም። የብዙዎቹ ደም እጃቸው ላይ አለ። ብዙዎችን አስገድለዋል። ሰላም የላቸውም። ምሽግ መሽገው ጦርነት ይነሳ እኛ ከሌለን ሀገር ትጠፋለች የሚሉት እጃቸው ላይ ደም የንጹሐን ደም ስለሚጮህ ነው። ለክፉዎች ሰላም የላቸውም ተብሎ ተጽፏል። ክፉዎች ሰላም የላቸውም። በምንም አይነት መንገድ ሰላምን በወታደርም ቢጠበቁ ሰይጣን ሰራዊቱን ልኮ ቢጠብቃቸው ሰላም የላቸውም። ምክንያቱም ሰላም ያለው እግዚአብሔር እንጂ ሰይጣን ሰላም የለውም። ለሰይጣን ሰላም የለውም። የሰይጣን መልእክተኞችም ሰላም የላቸውም። ስለዚህ ያገኛቸው ሁሉ የሚገላቸው እየመሰላቸው ድረሱልኝ ይላሉ። ከዛ ትውልዱ ግልብጥ ብሎ የሰይጣንን መልእክት ሰምቶ ይኸው ቤተ ክርስቲያንን የማይሰማ፣ የሃይማኖት አባቶቹን የማይሰማ፣ መንግስትን የማይሰማ ትውልድ ሰይጣንን ግን የሚሰማ። ስለዚህ በዚሁ የምንቀጥል ከሆነ ይኸውላችሁ በዚህ የምንቀጥል ከሆነ የማንመለስ ከሆነ ልባችን ወደ እግዚአብሔር የማይመለስ ከሆነ ወንድምን በመውደድ ውስጥ ነው መክበር ያለው። ወንድምን በመውደድ ውስጥ ነው መባረክ ያለው። ወንድምን በመውደድ በማቀፍ ውስጥ ነው በረከት ያለው እንጂ ወንድምን በማሳደድ ሀገር በመገልበጥ ሰላም የለም። እርስ በርሳችን እንጠፋፋለን። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይሄ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ማቴዎስ ወንጌል ምዕራፍ 24 ቁጥር 3 ላይ መጨረሻው ዛሬ ነው። ይሄንን ልንሰማ ግድ ነው፣ ተነግሮናል። ጌታችን አስተምሮናል። ጦርን የጦርን ወሬ ዜና እንደምንሰማ ነግሮናል። ታዲያ መፍትሄው ምንድን ነው? ወደ እግዚአብሔር መመለስ ነው። ወዘአዝለፈ ትዕግስቶ ውእቱ፣ ትዕግስተኛ ሆኖ መጠበቅ ነው። ልብን በእግዚአብሔር ላይ ማኖር ነው፣ ማሳረፍ ነው። እርሱ ጋር ሰላም ያለው ልባችንን በእግዚአብሔር ላይ ስናሳርፍ ብቻ ነው። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ብሎ ነግሮናል። የዓለምን ሰላም የማየነው እኮ እንቅልፍ የማያስተኛ ነው። እግዚአብሔር የሚሰጠው ሰላም ብቻ ነው። ስለዚህ ልባችንን በእግዚአብሔር ላይ መጣል መቻል አለብን። በመሳደብ ጦርን በመምዘዝ ሰላም አይመጣም፣ ማሸነፍም አይመጣም። ሐዋርያው ቅዱስ ጳውሎስ እንደነገረን ሃይማኖት ያለው ሰው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ነው። የወደደን አለ፣ ያፈቀረን አለ፣ የሞተልን አለ።
በሞተልን ነው የምናሸንፈው። በእኛ ሞት ጠላትን አናሸንፍም። በሞተልን በክርስቶስ ግን ጠላትን እናሸንፋለን። ብከ ንወግኦሙ ለኵሎሙ ጸርነ ወበስምከ ነሐስሮሙ ለእለ ቆሙ ላዕሌነ። በአንተ ጠላቶቻችንን እንወጋለን። ወበስምከ ነሐስሮሙ፣ በእኛ ላይ የቆሙትን በስምህ ምን እንላቸው? እናስራቸዋለን ብሎ ነው ልበ አምላክ ዳዊት የተናገረው። ብከ ንወግኦሙ ለኵሎሙ ጸርነ፣ ጠላቶቻችንን ሁሉ በአንተ እንወጋለን ያለው ዳዊት። ወበስምከ ነሐስሮሙ ለእለ ቆሙ ላዕሌነ፣ በእኛ ላይ በክፋት የቆሙብንን ሰዎች በስምህ እናስራቸዋለን። በእግዚአብሔር ስም ይሄ ትውልድ ክፉ ትውልድ የታሰረ ይሁን። በእግዚአብሔር ስም የሰይጣን አሰራር የታሰረ ይሁን። በእግዚአብሔር ስም ክፉዎቹ የታሰሩ ይሁኑ። ወበስምከ ነሐስሮሙ ለእለ ቆሙ ላዕሌነ፣ በጠላትነት የተነሱትን ወንድም ወንድሙን እንዲጋደል የሚያደርጉትን በእግዚአብሔር ስም የታሰሩ ይሁኑ። በኃይለ መስቀሉ የታሰሩ ይሁኑ። የሰይጣን አሰራር የተቆረጠ ይሁን። ወንድም ወንድሙን የሚያጋድል እግዚአብሔር ኃይሉን ባዶ ያድርገው። የተረገመ ትውልድ። በዚያን ጊዜ ብዙዎች እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ ይላል ማቴዎስ 24:10 ላይ። በዚያን ዘመን ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ ነው የሚለው። እርስ በርሳችን እየተላልፈን እየተሰጣጣን ነው። እርስ በርሳችን እየተጋደልን ነው። ለዚህ ደግሞ ትንቢቱ ፍጻሜ ላይ መሆናችንን የሚነግረን ነው መጽሐፍ ቅዱስ። እርስ በርስ መሰጣጣት የመጨረሻው የክፉዎቹ ትውልድ ዘመን ላይ የሚነሳው ነው። ተነግሮናል። ከዚህ እናምልጥ፣ ተጠንቀቁ ነው የተባለ። ከዚህ እንጠንቀቅ። በክፉዎቹ ደም እጃችንን አንጠበው። ከክፉዎቹ ጋር አንተባበር። መፍትሄውን እንጠቁም። ፍቅረ እግዚአብሔርን ማጣት፣ ራስን መውደድ እርስ በርሳችን እንድንጠፋፋ ያደርገናል ብለን ካልን፣ መጨረሻው መጠፋፋት ነው ብለን ካየ ምን እናድርግ? መፍትሄው ምንድን ነው? የተወሰኑትን በመጀመሪያ ላይ ጠቅሰናል። ለእግዚአብሔር መታዘዝ ነው መፍትሄው ይሄ ነው ወገኖች፣ በደንብ አድምጡ። ፖለቲከኞች የሚሰጧችሁ አጀንዳ መፍትሄ አይሆንም። ጦረኞች ሰላም አይሰጡንም። ጦረኞች ምክንያት ለሰላማችን ምክንያት አይሆኑንም። መፍትሄው ለእግዚአብሔር መታዘዝ ነው። እግዚአብሔርን ማመን ሞኝነት ቢመስለንም እግዚአብሔር ግን ሞኝነት በሚመስል ውስጥ ኃይል አለው፣ ጉልበት አለው። የመስቀሉ ኃይል ለሚጠፉት ሞኝነት፣ ለምናምን ለእግዚአብሔር ግን ለእኛ የእግዚአብሔር ኃይል ነው ተብሎ ተጽፏል። ክርስቶስ መሞቱ፣ መሰቀሉ፣ መደብደቡ፣ ይሄ የመስቀሉ ቃል ይሄ እንደ መዋረዱ ኃይል እንደሌለው ጉልበት እንደሌለው የሚያድን አምላክ እንደሆነ እንዳልሆነ ቢመስለንም የመስቀሉ ቃል ግን ለሚጠፉት ነው ሞኝነት፣ ለምናምን ለእኛ ኃይላችን ነው። ሞቶ ማሸነፍ ለእኛ ኃይላችን ነው። ተሰቅሎ ማዳን ለእኛ ኃይላችን ነው። በመስቀሉ ላይ ያፈሰሰው ደም ለእኛ ኃይላችን ነው፣ ጉልበታችን ነው። ስለዚህ ለእግዚአብሔር ልንታዘዝ ይገባል። ምን ተንግበር? ለእግዚአብሔር ልንታዘዝ ይገባል። መጽሐፍ እንደሚለው እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ ነው የሚለው። ዛሬ እየተራባችሁ ያላችሁ፣ ስራ ያጣችሁ፣ በተለያየ መንገድ ተስፋ የቆረጣችሁ ሰዎች ለእግዚአብሔር ታዘዙ፣ መጽሐፍ እንደሚል የምድርን በረከት ትበላላችሁ ነው የሚለው። ለእኔ ብትታዘዙ እሺ ብትሉ የምድርን በረከት ነው የሚለው። የምድር በረከት የራቀን፣ የምድር በረከት ያጣነው ለእግዚአብሔር ባለመታዘዛችን ነው። መጽሐፍ የሚለን ይህንን ነው። ፈጣሪያችን ወደዚህ ዓለም ያመጣን ሰሪያችን፣ ይኸውላችሁ አካላችንን የሰራ፣ አእምሯችንን የሰራ፣ ሕይወታችንን የሰጠን እግዚአብሔር የሚነግረን ይህንን ነው። ሸክላ ሰሪ በሸክላው ላይ ስልጣን አለው። እግዚአብሔር በእኛ ላይ ስልጣን አለው። ሸክላ ሰሪ በሸክላው ወይንን ይጨምራል። እግዚአብሔር በእኛ አእምሮ ውስጥ ሰላምን ይሰጣል፣ ምግብን ይሰጣል። ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ ነፍስ አንተን ተስፋ ያደርጋል።
ፍጥረት ሁሉ አንተን ተስፋ ያደርጋል ተብሎ ነው የተጻፈው። አንተ ትሁቦሙ ሲሳዮሙ በጊዜሁ፣ በጊዜው በራባቸው ጊዜ በሚያስፈልጋቸው ጊዜ ምግባቸውን ትሰጣቸዋለህ ተብሎ ነው የተጻፈ። የዚህ ዓለም ሰራኢ መጋቢ የኔና እናንተ ሰሪ ዝም ብለን የመጣን አይደለንም። በእናት አባት ፈቃድ የመጣን አይደለንም። በእግዚአብሔር ፈቃድ የመጣን ነን። ሰሪ አለን፣ አዛዥ አለን። ሕይወታችንን የሚመራ እግዚአብሔር አለ። ለእርሱ መታዘዝ አለብን። እርሱ የታመነ ነው። ይኸውላችሁ በፓርላማ ላይ ቃል ገብተው የገቡትን ቃል የማይፈጽሙ መሪዎች ይኖሩናል። እግዚአብሔር ግን አደርጋለሁ ያለውን የሚያደርግ አምላክ ነው። ታማኝ አምላክ ነው። ስለዚህ እሺ ብትሉ ለእኔ ብትታዘዙም የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል ነው የሚለው። ሰይፍ እየበላን ነው። ለምን? ባለመታዘዛችን እምቢ በማለታችን ነው። ለምንድን ነው ይሄንን የማንገነዘበው? ለምንድን ነው ይሄንን የማንረዳው? ለምንድን ነው ከፖለቲከኞች መፍትሄ የምንፈልገው? ለምንድን ነው ልባችንን የእኛና የሰፈራችንን ለሰፈራችን ተቆርቋሪ ነን፣ ለዚህ ጎሳ ተቆርቋሪ ነኝ፣ ለዚህ ጎሳ አክቲቪስት ነን በሚሉት ላይ ልባችንን የጣልነው ለምንድን ነው? ለምንድን ነው ከእግዚአብሔር መልስ የማንጠብቀው? እምቢ ብትሉ ለእግዚአብሔር አንታዘዝም ብትሉ በእግዚአብሔር ላይ ብታምፁ ግን ሰይፍ ይበላችኋል። ይህንን የእግዚአብሔር ቃል አፍ ተናግሯልን የሚለው የእግዚአብሔር አፍ ይህንን ተናግሯል። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 19 እስከ 20። ስለዚህ ምን እናድርግ ካላችሁ ለእግዚአብሔር እንታዘዝ። በፍርሃት ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ተገዙ ተብሎ ተጽፏል። በፍርሃት ልንታዘዝ ይገባል። ሰውን በመግደል አይደለም የምንታዘዘው። ሰውን በማሳደድ አይደለም የምንታዘዘው። ለቋንቋችን፣ ለብሔራችን፣ ለሰፈራችን፣ ለዘረኝነታችን ቆመናል በምንለው ነገር አይደለም ለእግዚአብሔር የምንታዘዘው። ለወገን መቆም እንደዚህ አይደለም። ለወገን ማሰብ እንደዚህ አይደለም። ጦርን በመሳብ አይደለም ለወገን ማሰብ። ስለዚህ ለእግዚአብሔር ልንታዘዝ ይገባል ነው። አለበለዚያ ጸቡ ከማን ጋር ነው ካላችሁኝ፣ ከእግዚአብሔር ጋር ነው ጸቡ። ከማንም ጋር እንዳይመስላችሁ። ክልል ከክልል ጋር አይደለም፣ መንግስት ከመንግስት ጋር አይደለም ጸቡ። ህዝብ ከህዝብ ጋር አይደለም፣ ከእግዚአብሔር ጋር መጣላት ነው። ይኸውላችሁ መጽሐፍ እንደሚል የሚነካችሁ የዓይኑን ብሌን እንደሚነካ ነው ነው የሚለው። በትንቢተ ዘካርያስ ምዕራፍ 2 ቁጥር 8 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላልና ከክብሩ በኋላ ወደ በዘበዟችሁ አሕዛብ ልኮኛል፣ የሚነካችሁ የዓይኑን ብሌን የሚነካ ነውና ይላል። ሰውን የሚነካ የእግዚአብሔርን ዓይን የሚነካ ነው። ምክንያቱም የሰው ልጅ በእግዚአብሔር የተፈጠረ፣ በአርአያ እግዚአብሔር የተፈጠረ፣ በእግዚአብሔር ፈቃድ የተፈጠረ ነው። ስለዚህ ሰውን መንካት የእግዚአብሔርን የዓይኑን ብሌን መንካት ነው። እስከ መቼ ነው ወገኖች የዓይኑን ብሌን እየነካን የምንኖረው? የሚነካችሁ የዓይኑን ብሌን፣ የዓይኑ ብሌን ተነክቶ ሰው እንዴት ዝም ይላል? እግዚአብሔርን የዓይኑን ብሌን እየነካችሁ ያላችሁ ሰዎች እባካችሁ ተመለሱ፣ ተመለሱ። ንግግራችን ሞኝነት ቢመስልም፣ ስብከታችን ሞኝነት ቢመስልም፣ ሚዲያ ላይ ወጥተን መለፍለፋችን መናገራችን ሞኝነት ቢመስልም በእግዚአብሔር ዘንድ ግን እናመልጥበታለን። ዮም አመ ሰማዕክሙ ቃሎ ኢታጽንዑ ልበክሙ፣ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ተብሎ ተጽፏል። ዮም አመ ሰማዕክሙ ቃሎ፣ በሰማችሁ ጊዜ ዮም ለእመ ሰማዕክሙ ብትሰሙ ልባችሁን እልከኛ አታድርጉ፣ ስሙ። ዓለምን የሚሰማ ሰይጣንን የሚሰማ ሚዲያውን ያጨናንቃል። እግዚአብሔርን የሚሰማ ግን ሞኝነት ነው ዛሬ። እኛ ግን እናመልጥበታለን። በመናገራችን እናመልጣለን፣ እናተርፍበታለን። ቢያንስ እንኳ ራሳችንን ከበደል ነፃ እናደርጋለን። ቢያንስ እንኳ የሚጠበቅብንን ካደረግን ነፃ ነን፣ ሰላም አለን። በተናገርን ቁጥር በዝምታ ውስጥ ሰላም የለም። የእግዚአብሔርን ቃል በጊዜውም አለጊዜውም በጽናት ልንናገረው ይገባል። ትውልዱ ላይ መጥፎ ስራ ተሰርቶበታል። ጥላቻን እንዲማር ተደርጓል። የጥላቻ ሐውልት እንዲያቆም ተደርጓል። ይሄ ደግሞ በመንግስት፣ ሀገርን በሚገዛ መንግስት ትውልዱ ጥላቻ እንዲኖረው አንዱ በአንዱ ላይ እንዲነሳ ተሰርቷል።
ይሄንን ጥላቻ ከትውልዱ ልብ እንዲወጣ ዘወትር ልናስተምር ይገባል። ይሄ ጥላቻ ከልቡ እስከሚወጣ ድረስ ይህ ትውልድ አይመለስም። ክፉዎቹ ክፋታቸውን እስከሚጨርሱ ድረስ አይመለሱም። እጸንሖ ለአሞሪዎን እስከ ይትፌጸሙ ኃጢአቶ፣ አሞሪዎን ኃጢአቱ በደሉ እስኪፈጸም እጠብቀዋለሁ እንዳለ ጌታ። ጠማማ ትውልድ ያሰበውን ካላደረሰ አይመለስም። እኛ ግን ማስተማር አለብን። መልካሙን ዘር የድንጋዩን ልብ አውጥተን የሰውን ልብ መልካም መሬት እስኪሆን ድረስ ልንተጋ ይገባል ነው። መፍትሄው እርሱ ነው። አለበለዚያ ጸቡ ከማን ጋር ነው? ከእግዚአብሔር ጋር ነው። መጽሐፍ እንደሚል ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል፣ በሰማይም ያንጎደጉድባቸዋል። አንደኛ ሳሙኤል ምዕራፍ 2 ቁጥር 10 ላይ ከእግዚአብሔር ጋር ደግሞ የሚጣሉ ይደቃሉ ነው የሚለው መጽሐፍ። ጸቡ ከእግዚአብሔር ጋር ነው። ትደቃላችሁ። ተመለሱ ወገኖቼ፣ እሺ በሉ፣ ታዘዙ። የምድርን በረከት ትበላላችሁ፣ ትመለሳላችሁ ወደ ርስታችሁ፣ ትመለሳላችሁ ወደ ብልጥግናችሁ። እንመለሳለን ወደ ከፍታችን፣ እንመለሳለን ወደ ቀድሞ ከፍታችን፣ እንመለሳለን ወደ ሉዓላዊነታችን። መቼ? ለእግዚአብሔር ከታዘዝን፣ መቼ? እሺ ካልን። እናበድር ነበር እኮ ትናንትና። ዛሬ ተሰደንባቸው ያሉትን ሀገሮች እኮ ትናንትና እርዳታ እኮ ለእንግሊዝ አድርጋለች። በአፄ ኃይለ ሥላሴ ዘመን እኮ ኢትዮጵያ እርዳታ እኮ አድርጋለች። በጦርነትም እኮ ፖርቹጋሎችን አግዘናል እኮ። ዛሬ ደጅ የምንጠናቸውን የአረብ ሀገራችን የምታስጨንቅ ሀገር እኮ ነበረች። የአክሱም ሐውልት የሚነገርን ሉዓላዊነታችንን ነው። አክሱም ላይ የቆመው ሐውልታችን የሚነገረን ስልጣኔያችንን ነው። ላሊበላ ላይ ያሉት አብያተ ክርስቲያናት የሚነግሩን ፈሪሃ እግዚአብሔር የነበረው ትውልድ በጥበብ ሀገር ማሻገር ትውልድ እንደነበረ፣ የሚያሻግር ትውልድ እንደነበረ ነው የሚያስተምረን። ስለዚህ ከእግዚአብሔር ጋር የሚጣሉ ይደቃሉ ብሎ መጽሐፍ እንደሚናገረው ከእግዚአብሔር ቃል ተጣልተን ከመድቀቃችን በፊት እንደ ሀገር ተጠፋፍተን ሌላ ሕዝብ አገሪቷ ላይ ጠላቶቻችን በጦርነት ሞክረው ያልተሳካላቸው ዛሬ እርስ በርሳችን አባልተው አጀንዳው የእነርሱ ነው። በተዘዋዋሪ ምድሪቷን ሊወርሱ ለተቀራመጡት ከመሆናችን በፊት ከእግዚአብሔር ጋር ልንታረቅ ይገባል ነው። ምንተ ንግበር ይሄ ነው። ወንድሞችን ልንወድ ይገባል። ወንድሙን የማይወድ ነፍሰ ገዳይ ነው ነው የሚለው መጽሐፉ። ወንድሙን የማይወድ ሰው ነፍሰ ገዳይ ነው። ሐዋርያው ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 3 ቁጥር 15 ላይ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ነው የሚለው። ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ ነው የሚለው። ስለዚህ ልናስተውል ይገባል። ወንድሙን የማይወድ ነፍሰ ገዳይ ነው። ይኸውላችሁ ነፍሰ ገዳይ የሚገል ብቻ አይደለም፣ ወንድሙን የማይወድም። ወንድም ማለት በአርአያ እግዚአብሔር የተፈጠረ ሁሉ ነው። የአክስት ልጅ፣ የአጎት ልጅ፣ የእናት የአባት ልጅ ብቻ አይደለም ወንድም። ወንድም የሀገር ሰው ወንድም ነው። ይሄ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ነው የሚለው። ምድራችን ኢትዮጵያ በነፍሰ ገዳዮች ተሞልታለች። በነፍሰ ገዳይነት ማን ነው ወንድሙን የሚወደው ዛሬ? እርስ በርስ መጨራረሱ ወንድሙን የማይወድ ነፍሰ ገዳይ እኮ ስላለ እኮ ነው። አገር በነፍሰ ገዳዮች እኮ ነው እየተመራች ያለችው። እርስ በርሳችን እሳትና ጭድ ናቸው እያሉ የሚያባሉን የጥላቻ ሐውልትን ያቆሙልን ነፍሰ ገዳዮች የዘሩት ዘር ነው ዛሬ እያጨርን ያለ ነው። ዛሬ ትውልዱ እየሞተ ነው። መንግስት ኃይል አጥቷል። ሰይጣን ኃይሉን ሁሉ ተጠቅሞ ኢትዮጵያን ለማጥፋት እየጣረ ባለበት ዘመን ልንጸልይ ይገባል። በወንድማማች ፍቅር ልንተሳሰር ይገባል። አንዱ ለአንዱ ሊጸልይለት፣ ሊያዝንለት፣ ሊራራለት ይገባል። ወደ እግዚአብሔር ልንጮህ ይገባል። ይኸውላችሁ የጠላት ሰራዊት ብዙ ቢሆንም ከጠላት ጋር ካለው ይልቅ ከእኛ ጋር ያለው እግዚአብሔር ይበልጣል። እግዚአብሔር ቢዘገይም የሚቀድመው የለም ተብሎ እንደተጻፈ የዘገየ ቢመስልንም ኃይል እግዚአብሔር አለው። የጠላትን ኃይል ያደቃል እግዚአብሔር፣ ይችላል እግዚአብሔር። ዘንዶውና ሰራዊቱን የጣለ መልአክ ቅዱስ ሚካኤል ዛሬም ከኛ ጋር ነው።
መልአኩ ቅዱስ ሚካኤል በዕለተ ቀኑ የጠላትን የዲያብሎስን ሥራ ወደ ጥልቁ ይጣልልን። ቅዱስ ሚካኤል በሰይፈ ረድኤቱ በታጠቀው ሰይፍ ጠላትን ይቆራርጥልን። ሰውን አይደለም እያልኩ ያለው፣ ጠላት ነው ዛሬ እያባላን፣ ዲያብሎስ ነው እያባላን ያለው። በምድር ላይ በዓይናችን እያየ ነው። በግልጽ የሰይጣንን ስራ የሚሰሩ ሰዎች ምድሪቱ ላይ እያየን ያለ ነው። ስለዚህ ወገኖቼ ለእግዚአብሔር ልንታዘዝ ይገባል። እሺ የምንል ከሆነ የምድርን በረከት ስለምንበላ አብያተ ክርስቲያናት እየተቃጠሉ፣ ሰው እንዴት ቤተ ክርስቲያን ያቃጥላል? ቤተ ክርስቲያን እኮ የምትጸልይ፣ ስለ ሀገር የምትጸልይ፣ ስለ ትውልዱ የምትጸልይ ናት እኮ ቤተ ክርስቲያን። የምትጸልይልን ቤተ ክርስቲያን እንዴት ትቃጠላለች? ካህን እንዴት ይገደላል? የሃይማኖት አባት እንዴት ይገደላል? ስለዚህ ልንመለስ ይገባል፣ ልናስተውል ይገባል። ዛሬ የቆምንላቸው አክቲቪስቶች ከሞት አያድኑንም። በሰማይም በምድርም ይፈረድብናል። አያስመልጡንም ወገኖች። እየሞት እየተራብንም በምድርም በሰማይም መጠየቅ አለ። ይመጣል ጌታ፣ ዝም አይልም። ለዘላለም በሚያቃጥለው በእሳት ውስጥ እንድንኖር ያደርገናል ክፉ ስራችን። የንጹሐን ደም ይጮኻል፣ አያቋርጥም። እግዚአብሔር ደግሞ አንድ ቀን ይፈርዳል። እውነተኞቹን ቅን ልብ ያላቸውን መሪዎችን ወደፊት ያሻግራል እግዚአብሔር። ትክክለኛ መሪዎችን ያመጣል። ኃጢአት በበዛችበት የእግዚአብሔር ጸጋ ትበዛለች ተብሎ እንደተጻፈ ኃጢአት ቢበዛም የእግዚአብሔር ክብር ግን እየበዛ እየበዛ እውነተኞቹ ለሀገራቸው፣ ለሕዝባቸው፣ ለቤተ ክርስቲያን፣ ለሃይማኖታቸው የሚያስቡ ሰዎች እንደሚያሸንፉ ግን መርዶውን ልነግራችሁ እፈልጋለሁ። ነፍሰ ገዳዮች፣ እርስ በርሳችሁ የምትበላሉ ሰዎች፣ በጠላትነት የምትፈላለጉ ሰዎች ከእግዚአብሔር ጋር ነውና የምትጣሉት፣ ከእግዚአብሔር ጋር የሚጣሉ ይደቃሉ ተብሎ እንደተጻፈ ትደቃላችሁ፣ እግዚአብሔር ግን ያሸንፋል። እውነቱ ይሄ ነው። ስለዚህ ልንመለስ ይገባል። ጸቡ ከማንም ጋር አይደለም፣ ከወንድም ጋር አይደለም። እንደነገርኳችሁ ሕዝብ ከሕዝብ ጋር ቋንቋ አይደለም፣ ከእግዚአብሔር ጋር ነው ጸባችሁ። ምክንያቱም የሚነካችሁ የዓይኑን ብሌን ይነካልና እንዳለው የዓይኔን ብሌን ነው ያለው። ስለዚህ ሕዝብ የእግዚአብሔር ነው። የዚህ ዓለም ሠራዒ መጋቢው እግዚአብሔር ነው። ፍጥረት ወደዚህ ዓለም በራሱ ፈቃድ አልመጣም፣ በእግዚአብሔር ፈቃድ ነው የመጣ። አንዱን አንዱ አያጥፋው። ይህንን የሚያደርግ ትውልድ ግን ይጠፋልና ከዚህ ልንታቀብ ይገባል ነው። ራሳችንን እንመርምር፣ ንስሐ እንግባ። ይኸውላችሁ ንስሐን አንናቃት። ከእግዚአብሔር ጋር በጸሎት እንገናኝ። ምንድነው መፍትሄው ስለ ሀገራችን እንበል። ምንድነው ስለ ሀገራችን የሚጠቅመን ነገር? እንጸልይ። ቸግሮናል እኮ፣ የሃይማኖት አባቶችን መጸለይ አቅቶናል። በጣም ከብዶናል እኮ። ልባችን የለም፣ ልባችን ጠፍቷል። ሌላ ቦታ ላይ ያለ ነው። ይኸውላ እየጠፋን ያለው፣ እየሞት ነው። የሚያለቅስልን ሰው አጣን። የሚራራልን ሰው፣ የሚነግረን የሚያስተምረን ሰው አጥተናል። ስለዚህ ወገኖች እባካችሁ እርስ በርሳችን ልንተሳሰብ ልንጸልይ ይገባል። በፌስቡክ ላይ ያላችሁ ሰዎች የምትችሉትን ሁሉ የእግዚአብሔርን ቃል ጣል አድርጉ። ጥቅሶቹን ላኩ። ኃይል አላቸው፣ ጉልበት አላቸው። በእምነት ጻፏቸው። በእግዚአብሔር ኃይል ጻፏቸው። እግዚአብሔር ኃይል ነው በሉ። እግዚአብሔር ጉልበት ነው በሉ። አንተ ኃይላችን ነህ፣ አንተ መመኪያችን ነህ፣ የኢትዮጵያ ተስፋ አንተ ነህ በሉት። ፖለቲከኞች ተስፋችን አይደሉም፣ ያጠፉናል። ሲያስተምሩ የነበሩት ጥፋትን ነው። ራሳቸውን ነው የሚሰብኩን። እግዚአብሔር የኢትዮጵያ አምላክ ኢትዮጵያን ይጠብቅልን። የኢትዮጵያ አምላክ እግዚአብሔር ኢትዮጵያን ይጠብቅልን። የአባቶቻችን አምላክ የደሙት የነ ቅዱስ ጴጥሮስ አምላክ የነ አቡነ ጴጥሮስ አምላክ ኢትዮጵያን ይጠብቅልን። ስለ ሀገራቸው የሞቱት የነ ብፁዕ ቅዱስ አቡነ ቴዎፍሎስ አምላክ ኢትዮጵያን ይጠብቅልን። የነ ብፁዕ አቡነ ሚካኤል አምላክ ኢትዮጵያን ይጠብቅልን። ይጠብቃል። የሞቱላት የጀግኖቹ የተጋደሉት ደማቸው የፈሰሱት የነ ብፁዕ አቡነ ባስልዮስ አድዋ ላይ አብረው የዘመቱት የእነርሱ ጸሎት ኢትዮጵያን ይጠብቃታል። እናምናለን። ግን ልንጸልይ ይገባል። ተኝተን የኢትዮጵያ አምላክ ያውቃል ማለት ሳይሆን የኢትዮጵያ አምላክ ኢትዮጵያን እንዲጠብቃት ልንጸልይ ይገባል። በእርስ በርሳችን በእርስ በርስ መዋደድ ልንጠባበቅ ይገባል እንጂ አንዱን አንዱን በማሳደድ የምንቀጥል ከሆነ አብያተ ክርስቲያናት አይኖሩም።
እመኑኝ፣ እንደ ሕዝብ የምንጠፋበት ጊዜ ቅርብ ነው የሚሆነው። የማንጸልይ ከሆነ፣ የማንመለስ ከሆነ፣ ከአመፃችን ልባችንን ሐሳባችንን ከሰው ላይ አንስተን ወደ እግዚአብሔር በእግዚአብሔር ላይ ካልጣልን በስተቀር መጥፊያችን ቅርብ ነው። ይሄ ግልጽ ነው የሚታየው ነገር። እግዚአብሔር ያውቃል። መንግስት ሀገር መምራት የማይችልበት ቦታ ላይ ነው ያለነው። አንድ አክቲቪስት ሀገርን የሚያንቀጣቅጥበት፣ ህዝብን በአመፅ የሚያስነሳበት፣ መከላከያ ሰራዊት ማዘዝ የማይችልባት ሀገር ብትሆን ብቸኛው ሀገር ኢትዮጵያ እየሆነች ነው። እንደ ጠፉ ሀገሮች እንደነ ሶሪያ፣ እንደነ ኢራቅ፣ እንደነ የመን፣ እንደዚህ እንደ ጠፉት ሀገሮች ሃይማኖት እንደሌላት ኢትዮጵያ እንዲህ እንዳትሆን የሃይማኖት ሰዎች በሃይማኖታችን ልንጸልይ ይገባል። ፕሮቴስታንቱ በፕሮቴስታንት በእምነቱ፣ ሙስሊሙም በምስልምናው በሃይማኖቱ፣ ኦርቶዶክሳዊውም በሃይማኖቱ ወደ ፈጣሪ ወደ አምላኩ ሊጸልይ ሊንበረከክ ይገባል። ይህንን ያደረግን እንደሆነ እናመልጣለን። ይሄ የማይሆን ከሆነ ግን ጠማማው ትውልድ ምድሪቷን ያረክሳል። ጠማማው ትውልድ ወደፊት ይቀጥላል። ጠማማው ትውልድ ጠፍቶ አጥፍቶ ጠፊ አሸባሪ ነው የሚሆነው። ሃይማኖት የሌለው ትውልድ፣ እግዚአብሔርን የማይፈራ ትውልድ፣ እግዚአብሔር የለሽ ትውልድ፣ ለምንም የማይተኛ ትውልድ ሀገር ያጠፋል። ስለዚህ ልንጸልይ ይገባል። ልባቸው ተወስዷል። ትውልዱ ልቡ የለም፣ ተወስዶበታል። ሰይጣን ዘምቶበታል። ሰይጣን አዛዥ ሆኖበታል። ሰይጣን ገዝቶታል። አሁን ይሄ ወጣቱ እየፈጸመ ያለው የሰይጣንን ስራ ነው። መገዳደል ከሰይጣን ነው። ሌላ ስራ አይደለም እየሰራ ያለው ይሄ ትውልድ። የእግዚአብሔርን ስራ አይደለም፣ ወንድማማች መዋደድን አይደለም እየሰራ ያለው ትውልዱ። መጠፋፋትን ነው እያደረገ ያለው። መንገድ እየዘጋ፣ ሰው እያንጠለጠለ፣ እየሰቀለ፣ እየገደለ ያለው ፈጣሪን የማይፈራ ትውልድ በመነሳቱ ነው። እንዴት ሰው ይገደላል? ይኸውላችሁ እግዚአብሔርን የማይፈራ ትውልድ ነው ያለው። ልናስተውል ይገባል። ይኸው ፈጣሪን የማያምን የሚክድ ትውልድ ነው ያለው። እያየን ነው እዚሁ ላይ ልቡ ከእግዚአብሔር የራቀ፣ በትዕቢት የተነፋ፣ ነገ ሲኦል የሚገባ፣ ግን ደግሞ በእግዚአብሔር ኃይል የሚሸነፍ፣ እግዚአብሔር የሚያደቀው እንዲህ ያለ ትውልድ፣ ልቡ ከእግዚአብሔር የተመለሰ ትውልድ በእግዚአብሔር ስም የተወገዘ ይሁን። በእግዚአብሔር ስም ልቡና ሕሊናው አእምሮ በሰይጣን የተሞላ ትውልድ በእግዚአብሔር ስም የተገሰጸ ይሁን። አሰራሩ ሁሉ የከሸፈ ይሁን። ጸቡ ከእግዚአብሔር ጋር ነው። እግዚአብሔር አምላካችን ከእርሱ ጋር ተጣልተን ማሸነፍ ስለማንችል ወደ ልባችን ይመልሰን። ለጸሎት እንድንተጋ እግዚአብሔር ይርዳን። ሀገራችንን ኢትዮጵያን እግዚአብሔር ይጠብቃታል። የኢትዮጵያ አምላክ እግዚአብሔር ከእኛ ጋር ነው። ተስፋ አንቆርጥም። ኃይሉ የእግዚአብሔር ነው። ጉልበቱ የእግዚአብሔር ነው። ጦሩ የእግዚአብሔር ነው። ጉልበቱ የእግዚአብሔር ነው። እግዚአብሔር አሸናፊ ነው። ስሙም እግዚአብሔር ነው። ኤልሻዳይ ነኝ ነው ያለው እግዚአብሔር። ስለዚህ እግዚአብሔር ያሸንፋል፣ ጠላት ያፍራልና ሁልጊዜ በጸሎት ልንተጋ ይገባል። ለእግዚአብሔር ልንታዘዝ ይገባል። ጸሎታችን ሁሉ ተስፋ በመቁረጥ ሳይሆን እግዚአብሔር አሸናፊ እንደሆነ ልንጸልይ ልንተጋ ይገባል የሚል ነው ዛሬ ትምህርታችን። በሚቀጥለው ሳምንት በሌላ ርዕስ በሌላ ጉዳይ እንመለሳለን። እንቀጥላለን። ስለ እግዚአብሔር እንነጋገራለን። በሀገራችን ጉዳይ እናወራለን። ትውልዱ ጥላቻ ከልቡ ወጥቶ በፍቅር እስኪሞላ ድረስ ያለማቋረጥ እንቃትታለንና እግዚአብሔር ይርዳን። እግዚአብሔር አምላካችን ሀገራችንንና ሕዝባችንን ይጠብቅልን። ወስብሐት ለእግዚአብሔር።